በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 25 ለመጋቢት በዛቲ ዕለት ቅዱስ ወብፁዕ ሐዋርያ አንሲፎረስ አሐዱ እም72 አርድእት አዕረፈ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 25 ቀን ከ72ቱ አርድእት አንዱ የከበረና የተመሰገነ ሐዋርያ አንሲፎሮስ አረፈ። ይህም ከእስራኤል ልጆች ከብንያም ነገድ ነው። ወላጆቹም የኦሪትን ሕግ የሚጠብቁ ናቸው። እርሱም ሥራዎቹን ባየ ጊዜ ትምህርቶቹንም በሰማ ጊዜ ጌታችንን ተከተለው። ድንቅ የሆኑ ተአምራትን እየተመለከተ ጥቂት ቀን ተቀመጠ። ጌታችንም በሀገረ ናይን የመበለቲቱን ልጅ ባስነሳው ጊዜ ከዚያ ነበረ። ይህን አይቶ ወዲያውኑ አመነ። ሌላ ምልክት አልሻም። ብልጭ ብልጭ ሲል የነበረ የአይሁድ የሕግ ፋናን ትቶ ወደ እውነተኛ ፀሐይ ወደ ጌታችን ወደ ኢየሱስ ክርስቶስ ቀርቦ ደቀ መዝሙሩ ሆነው እንጂ። ጌታችን ኢየሱስ ክርስቶስም ካረገ በኋላ በጽዮን አዳራሽ አጽናኝ መንፈስ ቅዱስ በወረደ ጊዜ ከሐዋርያት ጋር የመንፈስ ቅዱስን ጸጋ ተቀብሎ ሐዋርያትንም በመከተል በብዙ አገሮች ውስጥ አስተማረ። ሐዋርያትም በሀገረ አቴና ኤጲስቆጶስ አድርገው ሾሙት። በውስጧም ወንጌልን በመስበክ ብዙዎችን አሳመነ። የክርስትና ጥምቀትንም አጠመቃቸው። በትምህርቱና በምክሩ ዕውቀት እንዲያድርባቸው አደረጋቸው። በትምህርቱም ከደዌ ሥጋ ከደዌ ነፍስ ፈወሳቸው። ተጋድሎውንም በፈጸመ ጊዜ በሰላም አረፈ። በድል አድራጊነትም የክብር አክሊልን ተቀበለ። መላ ዘመኑ 70 ዓመት ነው። በአይሁድ ሕግ 29 ዓመት፣ በክርስትና ሕግ 41 ዓመት ኖረ። እነሆ የከበረ ሐዋርያው ቅዱስ ጳውሎስም በመልእክቶቹ አስታውሶታል፣ ሰላምታም አቅርቦለታል። በጸሎቱ የምትገኝ በረከቱ ከእኛ ጋር ለዘላለሙ ጸንታ ትኑር አሜን። ሰላም ለአንሲፎሮስ እግዚአብሔር ዘጸውዖ ምስለ ሐዋርያት በጽዮን መንፈስ ቅዱስ ይቅብኦ ለወልደ መበለት ምውት በሀገረ ናይን ጊዜ አንስኦ መንክሮ ነጺሮ ወትምህርተ ቃሉ ሰሚዖ ለወልደ ማርያም አብደረ ከመ ይኩን ረድኦ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘአጻፎ ዘይደርስ ለዘአንበቦ ለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላካችን ከሐዋርያው ከቅዱስ አንሲፎሮስ ረድኤትና በረከትን ጸጋና ክብርን ያድለን። የሐዋርያው በረከቱ አማላጅነቱ ጸሎቱ ለሁላችንም ይድረሰን። እግዚአብሔር አምላካችን በሐዋርያው ጸሎትና ልመና ሀገራችንን ከጥፋት፣ ሕዝባችንን ከረሃብ፣ ከቸነፈር፣ ከጦርነት፣ ከስደት፣ ከመቅሰፍት ይሰውርልን። ለዓለም ሁሉ ሰላምና ፍቅርን ያድልልን። ጾማችንን ጾመ ስርየት ጾመ ድነት ያደርግልን። መዋዕለ ጾማችንን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም በጤና ያድርሰን። አሜን። አቡነ ዘበሰማያት።